ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ፣ ስለ ግብርና ብቻ ግንዛቤ እየፈጠረ የቀጠለ በሀገራችን ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ መከታተል የምትፈልጉ እናንተ ብቻ ይህን channel subscribe እንድታደርጉ ነው የሚመከረው። ምክንያቱም እንደተገለጸው የሚነገረው፣ የሚተላለፈው፣ የሚተዋወቀው ሁሉ ስለ ግብርና ብቻ ስለሆነ። ዛሬ ይዤ የመጣሁት ስለ agro silvo pastoral system ላወራችሁ ነው፣ ወይም ደግሞ ያገኘሁትን መረጃ ላካፍላችሁ ነው። Agro silvo pastoral system ምንድን ነው የሚለውን ነው የምናየው። ያው ለግብርናው በጣም ቅርብ የሆንን ሰዎች ካልሆንም በስተቀር ወይም ደግሞ እንደዚሁ በዘልማድ ሊሆን ይችላል ወይ በተባራሪ መልክ ሊሆን ይችላል። ስለ agro silvo pastoral system ብዙዎቻችን ግንዛቤው ውስን ሊሆን ይችላል እና ከዛ አኳያስ እንደው ስለ agro silvo pastoral system እንደው የተወሰነ ያገኘሁትን መረጃ ላካፍላችሁ። Agro silvo pastoral system ምንድን ነው? በአንድ መሬት ላይ ዛፎችን፣ ሰብሎችን እና እንስሳትን የሚያዋህድ የመሬት አጠቃቀም አካሄድ ነው agro silvo pastoral system ማለት ነው። ይህ ዘርፈ ብዙ ስርዓት የግብርና መርሆችን፣ የሰብል ልማትን ለምሳሌ እንደ silviculture ወይም ደግሞ የዛፎችን አያያዝ እና አርብቶ አደርነትን ወይም የከብት እርባታን በማጣመር ዘላቂና ምርታማ የሆነ የስነ ምህዳር ስርዓት ይፈጥራል። ይህን ካልኩኝ የ agro silvo pastoral system የሚሰጣቸውን ጥቅሞችን የተወሰነ ልበላችሁ። አንድ፣ የብዝሃ ሕይወት ማበልጸግ። የተለያዩ የእጽዋትና የእንስሳት ዝርያዎችን በማካተት ብዝሃ ሕይወትን ያበረታታል። ይህም የበለጠ ጥሩ ስነ ምህዳር እንዲኖረን ያደርጋል። ሁለት፣ የኢኮኖሚ ብዝሃነት። የበርካታ የግብርና አካላት ውህደት የተለያዩ የገቢ ምንጮችን ይፈቅዳል። አርሶ አደሮች የሰብል፣ የእንጨትና የእንስሳት ተዋጽኦችን በመሸጥ ተጠቃሚ ሊሆኑ ስለሚችሉ ኢኮኖሚያዊ አደጋን ይቀንሳል። ሶስት፣ የአፈር ለምነትን ያሻሽላል። ዛፎች ኦርጋኒክ ቁስን ቅጠላቸውን በማራገፍና ስራቸውን በማበስበስ እና በመጨመር ለአፈር ጤና ወይም ደግሞ ለአፈር ለምነት ትልቅ አስተዋጽኦ ያበረክታሉ። የንጥረ ምግብ ዑደትንም በማሳደግና የኬሚካል ማዳበሪያን ፍላጎት እንዲቀንስ ያበረታታሉ። አራት፣ የማይክሮ የአየር ንብረት ይፈጥራል። የዛፎች መኖር ጥላና የንፋስ መከላከያን ይሰጣል። ለሰብልና ለከብቶች ተስማሚ የሆነ ማይክሮ አየርን ይፈጥራል። ይህም ምርታማነትን ያሻሽላል። አምስት፣ ዘላቂ የመሬት አስተዳደር። ይህ የተቀናጀ አካሄድ የሀብት አጠቃቀምን በማመቻቸት ዘላቂ የመሬት አጠቃቀምንም ይደግፋል። ስለዚህ ከላይ ጠቀስኩላችሁ ስለ agro silvo pastoral system ከሚሰጠን ጥቅሞች ነው ለመግለጽ የሞከርኩት። እንግዲህ ጥቅሞች እንዳሉት ሁሉ ደግሞ ተግባራዊ ለማድረግ የሚገጥሙን ተግዳሮቶችም ወይም ችግሮችም አሉት። አንድ፣ ውስብስብ management መጠየቁ። በዛፎች፣ በሰብልና በከብት እርባታ መካከል ያለውን መስተጋብር ለመቆጣጠር ወይም ደግሞ ተኳሃኝነትን ወይም ደግሞ compatibility ን እና ምርታማነትን ለማረጋገጥ ልዩ እውቀትና ክህሎት ይጠይቃል። ሁለት፣ የሚጠይቀው የመጀመሪያ ኢንቨስትመንት። የ agro silvo pastoral system መዘርጋት የተለያዩ ግብአቶችና ለመዘርጋት ተግባራዊ ለማድረግ ማለት ነው፣ የተለያዩ ግብአቶችና መሰረተ ልማቶች በመፈለጋቸው ከፍተኛ ወጪን ሊያካትት ወይም ሊጠይቅ ይችላል። ሶስት፣ የመድረሻ ጊዜው። ዛፎችና አንዳንድ ቋሚ ሰብሎች ከተለመደው ስርዓት ጋር ሲነጻጸር የኢኮኖሚ ገቢያቸው ሊዘገይ ይችላል።
አንዳንድ ሰብሎች ያው በተወሰነ ጊዜ ውስጥ ደርሰው ወደ ገበያ ይሄዳሉ፣ ወደ ገንዘብ ይቀየራሉ፣ ወደ ምግብነት ይቀየራሉ። በዚህ በ agro silvo pastoral system ውስጥ የሚካተቱት component ኦች ግን ለምሳሌ ዛፎችን ሊሆን ይችላል። እንደዚህ ቋሚ የሆኑ ሰብሎች ለምሳሌ horticultural crop ወይም ደግሞ እንደ citrus አይነት ሊሆኑ ይችላሉ። ዋናው point ምንድነው ግን የመድረሻ ጊዜያቸው ይረዝማል ማለት ነው። ወይም ረጅም ጊዜ ይፈልጋሉ። ወደ ምርት ለመስጠት ሊሆን ይችላል፣ ወደ ገንዘብ ለመቀየር ሊሆን ይችላል ማለት ነው። አራት፣ ፖሊሲና የገበያ ገደቦች። ለተለያዩ ምርቶች ደጋፊ ፖሊሲዎችና ውስን የገበያ መዳረሻ አለመኖር የእነዚህ ስርዓቶች adoption ና ትርፋማነት ሊያደናቅፉ ይችላሉ ማለት ነው። እነዚህ ደግሞ እንግዲህ ተግዳሮቶች ናቸው። የ agro silvo pastoral system apply ለማድረግ የሚገጥሙን ተግዳሮቶች ወይም ችግሮች ናቸው። ይሄ እንዳለ ሆኖ ግን የ agro silvo pastoral ን ተግባራዊ ለማድረግ መከተል የሚገባን ደግሞ ቅድመ ተከተሎች አሉ። እነሱን ደግሞ ላካፍላችሁ። የመጀመሪያው ዓላማዎችን ማዋቀር። ይሄ ደግሞ ምንድነው? እንደ የገቢ ምንጭን ማብዛት ሊሆን ይችላል። የመሬት መልሶ ማቋቋም ሊሆን ይችላል። ምርታማነትን ለማሻሻል ሊሆን ይችላል። በአጠቃላይ ግን agro silvo pastoral system ን ለመተግበር የመጀመሪያው ለምንድን ነው ይሄን የምንተገብረው የሚለውን objective ወይም ዓላማዎች ሊኖሩት ይገባል እና ያንን በአግባቡ set ልናደርግ ይገባል ማለት ነው። ሁለት፣ ያለንን ሀብት መገምገም። ይሄ ምንድነው? ያለንን መሬት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ መሳሪያዎቻችን ሊሆኑ ይችላሉ። Agro silvo pastoral system ን ተግባራዊ ለማድረግ ያለንን የምንጠቀምበትን ተግባራዊ ለማድረግ የሚያስፈልገንን ነገር ለማሟላት ያለን አቅም እስከምን ያህል ነው የሚለውን በደንብ ልናጤን ይገባል ማለት ነው። ሶስት፣ ልንሰራ ያሰብንበትን ቦታ በደንብ analyze ማድረግ ያስፈልጋል። ይህ ምንድነው? የአፈሩን ሁኔታ ሊሆን ይችላል፣ የአየር ንብረቱን ሊሆን ይችላል፣ መሬቱን ሊሆን ይችላል፣ ነባር የመሬቱ አጠቃቀም ምን ይመስላል የሚለውን እነዚህን ሁሉ መተንተን ይገባል ማለት analyze ልናደርግ ይገባል ማለት ነው። አራት፣ component የሚካተቱ አካላት መምረጥ ያስፈልጋል። Component ኦቹን ማለት ነው። እንግዲህ በ agro silvo pastoral system ውስጥ የዛፎች መዋቅር አለበት፣ የሰብሎች መዋቅር አለበት፣ የእንስሳት livestock መዋቅር አለበት እና እነዚህን ስንመርጥ ጥንቃቄ ማድረግ እንዳለብን ለመግለጽም ያህል ነው። ይህም ምንድነው? ያው ባለን ቦታ ላይ በቦታ ሁኔታዎች መሰረት፣ ባለን ቦታ መሰረት ሊኳኳኑ የሚችሉ ወይም compatible የሆኑ ዛፎችን፣ ሰብሎችንና እንስሳትን ልንመርጥ ይገባል ማለት ነው። አምስት፣ የእቅዳችንን ዲዛይን ማውጣት። ዛፎችን፣ ሰብሎችንና የግጦሽ አካባቢዎችን የሚያቀናጅ አቀማመጥ ልናዘጋጅ ያስፈልጋል። ይሄ ምንድነው? በኋላ apply መሬት ላይ ካሳረፍን በኋላ ላሞቻችንን ወይ ከብቶቻችንን ልንመግብበት የሚያስችል መሆን አለበት። ለሰብል አመራረት የሚመች መሆን አለበት። ከዛፎች ልናገኝ የምንችለውን ጥቅም harvest ለማድረግ የሚመች ስርዓት ልንተገብር ይገባል ማለት ነው። ሌላ ስርዓቱን መተግበር ነው። እንግዲህ የእቅዳችንን ዲዛይን አወጣን፣ ከዛ ስርዓቱን apply ማድረግ ወይ መተግበር ነው። ዛፎችን እና ሰብሎችን በመትከል ቀስ በቀስ የእንስሳት እርባታንም በማስተዋወቅ ያስፈልጋል ማለት ነው። እንግዲህ ምንድነው፣ አሁን ዛፎች ረጅም ጊዜ ስለሚወስድባቸው ቀድመን እነሱን ችግኝ ማፍላትም ካለብን ችግኝ ማፍላት፣ የፈሉ ችግኞችን መትከልም ከሆነ እነሱን ቀድመን የምንተክልበት፣ ከዛ ደግሞ በቋሚ ሰብል ሊሆን ይችላል፣ እንደዚሁ harvest የሚደረግ በቶሎ ሊሆን ይችላል። ያንን ደግሞ ሰብሎችን ማስከተል፣ በሶስተኛ ደረጃ ደግሞ ለእንስሳ የሚሆኑ ግጦሽ መሬትን ቦታ ማዘጋጀትና እንስሳትን ማርባት ሊከተል ይችላል ማለት ነው። በመጨረሻም መቆጣጠርና የማስተካከል ስራዎችን መስራት ያስፈልጋል። ይሄ ምንድነው? አፈጻጸሙን እየተከታተልን እንደ አስፈላጊነቱ አሰራሮችን ማስተካከል ያስፈልጋል ማለት ነው። እሺ፣ ዛሬ እንግዲህ ስለ agro silvo pastoral system ምን ማለት ነው? ጥቅሞቹስ፣ የሚገኘው ጥቅም፣ ተግዳሮቶቹ ምንድን ናቸው? Agro silvo pastoral system ን ተግባራዊ ለማድረግ፣ መሬት ለማድረግ ልንከተል የሚገቡ step ኦችን፣ ደረጃዎችን ወይም ሂደቶች ምን ይመስላሉ የሚለውን ነው ዛሬ እንግዲህ ለማካፈል የሞከርኩት። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና የሚያወራው፣ በግብርና ላይ ያላችሁ፣ በግብርና ላይ Invest እያደረጋችሁ ያላችሁ፣ ግብርና ላይ hobby ያደረጋችሁ እናንተ ብቻ ተከታተሉት ይህም ፕሮግራም፣ ምክንያቱም የሚነገረው የሚተዋወቀው ሁሉ ስለ ግብርና ብቻ ስለሆነ። በመጨረሻም አወል ሲሪንቃ የግብርና ፕሮግራም እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።